ልትስመው ስትጠጋ ተደነባብሮ ይጨብጣትና በጣም ትናደድበታለች። ከዛ ለማንም ነግሮት የማያውቀውን ሚስጥር ይነግረዋል። ጄምስ ገንዘብ ለማግኘትና ለስልጣን መጠቀም እንደሌለበት ሲነግረው ቲም ፍቅር ለማግኘት እጠቀምበታለሁ ይላል። ነገር ግን በሚያሳዝን መልኩ ሜሪ ሮበርት የተባለ የወንድ ጓደኛ ያላት ሴት ሆና ያገኛታል። ሰላም፣ ሴራ ነን። ዛሬ About Time የተሰኘ ኮሜዲ፣ ድራማና fantasy ዘውግ ያለው ፊልም አብረን እናያለን። ዘና ፈታ በሉበት፣ ይመቻችሁ። እነኚህ ቤተሰቦች በሰላም የሚኖሩበት ውሃ ዳርቻ ላይ የተሰራ ቤት አላቸው። ሁሌም ስራ የማታጣው እናት ሜሪ፣ ሁሌም ንቁ የሆነው አባት ጄምስ፣ ጅሉ አጎት ዴዝመንድ፣ ደንባራው ልጃቸው ቲም እና በራሱ ዓለም የምትኖረው ሴት ልጃቸው ካትሪን አብረው ይኖሩበታል። በየዓመቱ የአዲስ ዓመት ዋዜማን ከቤተሰብና ከጓደኞቻቸው ጋር ያከብራሉ። በዚህ ዓመት ፓርቲ ላይ ፍርሃቱን እንዲተውና እንዲጫወት ጓደኛው ጄይ ጎትቶት ያስገባዋል። ሌሊት አዲስ ዓመት ልክ ሲገባ አብረው እየጨፈረች የነበረችው ፖል ልትስመው ስትጠጋ ተደነባብሮ ይጨብጣትና በጣም ትናደድበታለች። በሚቀጥለው ቀን ራስ ምታት አሞትና ትናንት ባደረገው ነገር አፍሮ ይነሳል። አባቱ ሊያናግረው መጽሐፍት ክፍሉ ይጠራዋል። ከዛ ለማንም ነግሮት የማያውቀውን ሚስጥር ይነግረዋል። ቲምን ጨምሮ በእነሱ የዘር ሐረግ ውስጥ ያለ ወንድ በጊዜ ውስጥ ወደ ኋላ የመመለስ ችሎታ እንዳላቸው ይነግረዋል። ለመመለስ ከፈለግክ ጨለማ ክፍል ውስጥ በመግባት እጅህን ጨብጠህ በመቆም ወደ የትኛው ጊዜ መመለስ እንደምትፈልግ ማሰብ ይኖርብሃል ይለዋል። ቲም ግን እየቀለደ እንደሆነ በማሰብ ስቆበት ይወጣል። እውነት አለመሆኑን ለማረጋገጥ ቁምሳጥን ውስጥ ይገባና እጁን ጨብጦ ስለ ዋዜማው ቀን ያስባል። ከትንሽ ቆይታ በኋላ ከቁምሳጥኑ ሲወጣ ልክ እንደ ትላንቱ እንደለበሰ ያይና በጣም ይደነግጣል። ሙዚቃና የሰዎች ጫጫታም ይሰማዋል። ሲወርድ ጄ ጎትቶ ሲያስገባው ትናንት የተደፋው ጠረጴዛ እንዳይደፋ ዞር ይላል። ሌሊት ላይም ፖሊን ይስማትና እሷም ደስተኛ ትሆናለች። ከዛ በኋላ ተመልሶ ቁምሳጥን ውስጥ በመግባት ወደ አሁኑ ጊዜ ይመለሳል። አባቱ የነገረው ነገር እውነት መሆኑን የተረዳው ቲም በድጋሚ አባቱ በደንብ እንዲያስረዳውና በዚህ ችሎታ ተጠቅሞ ምን ማድረግ እንደሚችል ይጠይቀዋል። ጄምስ ገንዘብ ለማግኘትና ለስልጣን መጠቀም እንደሌለበት ሲነግረው ቲም ፍቅር ለማግኘት እጠቀምበታለሁ ይላል። ጊዜው ክረምት ስለነበር የካትሪን ፍቅረኛ ዘመድ የሆነችው ሻርለን ቤታቸው ለእንግድነት ትመጣለች። አንድ ቀን ፀሐይ እየሞቁ ሻርለን የፀሐይ መከላከያ እንዲቀባት ትጠይቀዋለች። በአጋጣሚው የተደሰተው ቲም ሊቀባት ሲሞክር ይደፋበታል። በድርጊቱ ያፈረው ቲም ወጥቶ በጊዜ ውስጥ ወደ ኋላ ይመለስና አሁን ግን በማስተዋል ተጠንቅቆ ይቀባታል። ሙሉ ክረምቱን ቲም ሻርለን እንድትወደው ለማድረግ ቢጥርም አልተሳካለትም። ነገ መሄጃዋ ቀን ሲሆን ከመሄዷ በፊት ወደ ክፍሏ በመሄድ ለእሷ ስላለው ስሜት ይነግራታል። ያኔ ሻርለን እህቷ አስቀድማ እንዲህ ሊልሽ ይችላል ብላ እንደነገረቻት ትነግረዋለች። ምናልባት ቀደም ብሎ ስላለው ስሜት ብታውቅ ኖሮ ነገሮች ይስተካከሉ እንደነበርም ትነግረዋለች። ይሄኔ በጊዜ ውስጥ ወደ ኋላ የመመለስ ሀሳብ የመጣለት ቲም ወደ ክረምቱ ጅማሬ ጊዜ በመመለስ ፍቅሩን ይገልጽላታል። አሁንም ግን የፍቅር ጥያቄህን ልሄድ ስል ደግሞ ጠይቀኝ ትለዋለች። ያኔ ምንም ቢያደርግ ከሻርለን ጋር መሆን እንደማይችል ይገባዋል። ሻርለን ከሄደች በኋላ ቲም ለንደን ወዳለው የጂም ጓደኛ ሄሪ ጋር ለመኖር ሲሄድ እናያለን። ቲም ሌላ ህይወት ሊጀምር በመሆኑ ደስተኛ ቢሆንም ሄሪ ቁጡ ደራሲ መሆኑን ሲያይ ይደብረዋል። የመጀመሪያዎቹ 6 ወራት ጠበቃ ሆኖ የሚሰራው ከወንዶች ጋር ስለነበር ምንም አይነት የፍቅር ህይወት አልነበረውም። አንድ ቀን ግን ጓደኛው ጄይ በጨለማ እራት የሚበላበት ሬስቶራንት ይወስደዋል። ሜሪ እና ጆሃና ከሚባሉ ሴቶች አጠገብ ይቀመጣሉ። ቲምና ሜሪ ስለ ራሳቸው ማውራት ይጀምራሉ። ከራቱ በኋላም ቲምና ጄይ ሴቶቹን በአካል ይተዋወቋቸዋል። ቲምና ሜሪ ሲገናኙ ተፋፍረው ይሳሳቃሉ። ከመለያየታቸው በፊት ስልኳን ሰጥታው ትሄዳለች። ቲም ወደ ቤት ሲገባ ሄሪ ተናዶ ያገኘዋል። ለካ የድርሰቱ ተዋናይ የሸመደደውን ትዕይንት በመርሳቱ ቲያትሩ ተበላሽቶበታል። ነገሮችን ለማስተካከል በማሰብ ቲም ወደ ኋላ ይመለስና ከሄሪ ጋር ቲያትር ቤት ይሄዳል። ወደ ዋናው ተዋናይ በመቅረብ ሽምደዳውን እንዲለማመድም ያደርገዋል። ተሳክቶለት ምንም ሳይረሳ ቢተውንም ሌላኛው ተዋናይ በመርሳቱ በድጋሚ ይበላሻል። ቲም በድጋሚ ጊዜውን ወደ ኋላ በመመለስ ሰውየውን እየረዳው በጥሩ ሁኔታ ቲያትሩ ያልቃል። ቆይቶ ቲም ስልኩን ሲያይ የሜሪ ስልክ ቁጥር ከስልኩ ጠፍቷል። ጊዜን ወደ ኋላ በመመለሱ ምክንያት ከሜሪ ጋር ያሳለፈው ምሽት እንዳልተፈጠረ ሆኗል። በንጋታው ጠዋት ከሄሪ ጋር እያወሩ ጋዜጣ ያሳየውና በታዋቂ ሴት ኤግዚቢሽን ላይ ማስታወቂያ ሊሰራ መሆኑን በደስታ ይነግረዋል። ታዋቂዋን ሴት ሲያያት ሜሪ አድናቂዋ እንደሆነች ትዝ ይለውና ወደ ኤግዚቢሽኑ ይሄዳል። ሳምንቱን ሙሉ ሲጠብቃት ቆይቶ በሳምንቷ ትመጣለች። ቲም እየፈራ ቢሆንም ይቀርባትና ያወራሉ። ነገር ግን በሚያሳዝን መልኩ ሜሪ ሮበርት የተባለ የወንድ ጓደኛ ያላት ሴት ሆና ያገኛታል።
ሜሪና ሩበርት የጆዋና ፓርቲ ዝግጅት ላይ እንደተገናኙ ሲሰማ እንዳይገናኙ ለማድረግ ወደ ኋላ ይመለሳል። ቲም የጆዋና ቤት በመሄድ ሩበርት ሳይመጣ ሜሪ አብራው እንድትወጣ ይጠይቃታል። ትንሽ ብታንገራግርም የሆነ ነገሩ ስለተመቻት ተስማምቶ ይወጣሉ። እየወጡ የወደፊት ጓደኛዋ ይሆን የነበረውን ሩበርትን ሲገባ ያዩታል። ስለ ራሳቸው እያወሩ በጣም ጥሩ ምሽት ያሳልፋሉ። በመጨረሻም ሜሪን ወደ ቤቷ ሲሸኛት እንዲገባ ትጋብዘዋለች። መኝታ ቤቷ ትጠራውና ሊገባ ሲል የሜሪ ጫማ ያዳልጠውና ይደነባበራል። ጡት ማስያዣዋንም ለመፍታት በጣም ይታገላል። ለመጀመሪያ ጊዜ እንደተደነባበረ ግንኙነት ካደረጉ በኋላ ወደ ኋላ በመመለስ ስህተቱን አስተካክሎ ድጋሚ ጥሩ ግንኙነት ያደርጋሉ። አሁን ሁሉም ነገር በጥሩ ያለቀ ቢሆንም ከዚህ የተሻለ ለማድረግ በድጋሚ ወደ ኋላ ይመለሳል። ከብዙ ሙከራዎች በኋላ በጣም ልዩ ምሽት ያሳልፋሉ። ከዛን ቀን በኋላ ለወራቶች ግንኙነታቸው እየዳበረ ይሄዳል። በመጨረሻም አብሮ መኖር ይጀምራሉ። ከስራ ባልደረባው ሮይ ጋር ቲያትር አይተው ሲጨርሱ ሻርለንን አይቷት ይጠራታል። ነገር ግን ወሬያቸው ዝብርቅርቅ ይልና ወደ ኋላ ተመልሶ ለማስተካከል ይጥራል። አሁንም ግን አልተሳካም። በሶስተኛው ጊዜ እንዳላየ ሊያልፋት ሲል ሻርለን አይታው ታናግረዋለች። ራት ልጋብዝህ ትለውና ያኔ አልፈልግህም ስላለችው እንደምትጸጸት ትነግረዋለች። ወደ ቤቷ እየሸኛት አብሯት እንዲገባ ስትጋብዘው ይቅርብኝ ብሎ ይሄዳል። የመጀመሪያ ፍቅሩን መተው በመቻሉ ሜሪን ምን ያክል እንደሚወዳት ያስተውላል። ወዲያው ወደ ቤት በመሄድ እንድታገባው ይጠይቃታል። እንዳሰበው የፍቅር ቃላት ስላልተናገረ ለመድገም ይወስናል። በሁለተኛው እሺ አገባሃለሁ ትለዋለች። የዛን ክረምት ቲም ቤተሰቦቹ ጋር ይዟት ይሄዳል። ሜሪና እናቱ አብረው ሲያሳልፉ ቲምና አባቱ ቆንጆ ጊዜ እያሳለፉ ነው። እህቱ ካትሪንም ከለንደን ተመልሳለች። የቲምና የሜሪ ሰርግ እንዲሁም የሜሪ እርጉዝ መሆን ቤተሰቡን ያስደሰተ ዜና ሆነ። የሰርጉ ፕሮግራም በሳቅና በደስታ የተሞላ ሲሆን ዝናብ በመዝነቡ ምክንያት ፕሮግራሙ ቤት ውስጥ ይደረጋል። ቲም የሚዜ ንግግር እንዲያደርጉ የጋበዛቸው ሰዎች የሚያወሩት ነገር ሳይመቸው ሲቀር ወደ ኋላ እየተመለሰ ሰዎች ይቀያየርና በመጨረሻ አባቱ በተናገረው ደስተኛ ይሆናል። ከወራቶች በኋላ ሜሪ ፖሲ የተባለች ሴት ልጅ ትወልዳለች። ቲምም ልጅ የመውለድ ደስታንና ከባድነት አብሮ ይቀበላል። ከዚያም አዲስ ቤት ውስጥ መኖር ይጀምሩና ፖሲም 1 ዓመት ይሞላታል። የፖሲን ልደት ለማክበር ከእህቱ ካትሪን ውጪ ሁሉም ተሰባስበዋል። የበሩ ደውል ይጮህና ቲም ሊከፍት ሲሄድ ጂም የተባለው የእህቱ ወንድ ጓደኛ ነበር። ጂም እና ካትሪን ተጣልተው ስለነበር ሰክራ ወደ ፕሮግራሙ ለመምጣት መኪና እየነዳች ድንገት መኪናዋ እንደተጋጨ ይነግረዋል። ሊያድናት በማሰብ ጊዜን ይመልስና ራሱ ይዟት ይመጣል። ነገር ግን ይሄ ችግሩን አይፈታውም። ካትሪን ከጂም ጋር ባላቸው ደስተኛ ያልሆነ ግንኙነት ምክንያት መጠጥ ትጠጣለች። ሊመራትና ሊያስተዋት ቢሞክርም ሊሳካለት አልቻለም። በመጨረሻም ነገሮችን እንድታስተካከል እህቱን ይዞ ጂምን ወደ ተዋወቀችበት ጊዜ ይመለሳል። ምንም እንኳን የዛን ጊዜ ባያውቃትም ከእሱ ጋር ለመግባባት ከመሞከር ይልቅ ንዴቷን ለመወጣት ትመታዋለች። ቲም ይዟት ወደ አሁኑ ዘመን ሲመለስ ለጄ የተለየ ስሜት ይሰማታል። አሁን ግን ከጂም ጋር ከነበረው በተሻለ ከጄ ጋር ጥሩ ግንኙነት ይኖራታል። ቲምም የእህቱን ሕይወት በማዳኑ ተደስቶ ወደ ቤቱ ሲመለስ ሴት ልጁ ፖሲ ወደ ወንድ ልጅ ተቀይራለች። ይህን ሲያይ በጣም ይደነግጣል። ወዲያውኑ ቁምሳጥን ውስጥ በመግባት ልጁ ከመወለዷ በፊት ወደ ነበረ ጊዜ በመመለስ ለአባቱ ስለተፈጠረው ነገር ይነግረዋል። ጄምስም ከልጅህ መወለድ በፊት ወዳለው ጊዜ ተመልሰህ ማንኛውም ለውጥ ብታደርግ የወለድከውም ልጅ እንደዛው ይለወጣል ብሎ ይነግረዋል። ፖሲን ለማቆየት ከፈለገ ከመወለዷ በፊት ወደ ነበረ ጊዜ መጓዝ እንደሌለበት ይነግረዋል። የልጁን መለወጥ መቀበል የከበደው ቲም በድጋሚ ወደ ኋላ በመሄድ ለእህቱ ያደረገውን ለውጥ በድጋሚ ይመልሰዋል። ካትሪንም አደጋው ይደርስባታል። ቲምና ሜሪ ካትሪን እስክታገግም ድረስ ግን ሆስፒታል አብረዋት ይቆያሉ። ካትሪንም ለእሷ ያላቸውን ፍቅር በማየት ሕይወቷን ለማስተካከል ትወስናለች። ቲም ከጄ ጋር ጥሩ ጊዜ እንደሚያሳልፉ ስለሚያውቅ አብረው እንዲሆኑ ሐሳብ ይሰጣታል። ከሆስፒታል ሲመለሱ ቲም ከልጁ ጋር ያለውን ደስታ በማስተዋል ሁለተኛ ልጅ መውለድ አለብን ይላታል። ሜሪ በመጀመሪያ ብታንገራግርም ከ2 ዓመት በኋላ ግን ወንድ ልጅ ይወልዳሉ። አንድ ቀን ምሽት ሜሪ ከትልቅ ደራሲ ጋር ልትገናኝ ስለሆነ እንድትለብስ እየረዳት ፖሲ ታችኛው ቤት በመውረድ ስክሪፕቱ ላይ ጽፋበት ያገኙታል። ቲም ወደ ኋላ በመመለስ ለማስተካከል እያሰበ ድንገት ስልክ ይደወላል። የቲም እናት ስትሆን ጄምስ ከፍተኛ የካንሰር ህመም እንደያዘው ትነግረዋለች። ቲም፣ ሜሪ እና ካትሪን ወደ ቤታቸው ይመጡና ቲም አባቱን ማናገር ይጀምራል። ወደ ኋላ ተመልሶ ካንሰሩን ለምን እንዳላጠፋው ሲጠይቀው የእሱና የእህቱን ካትሪንን ውልደት እንደሚያበላሽ ይነግረዋል። ጊዜን ወደ ኋላ መመለስ የማይጠቅምበት ሁኔታ ላይ ደርሰዋል። ከዛም ጀምስ በሕይወቱ ስለተማራቸው ነገሮች ቲምን መምከር ይጀምራል።
የመጀመሪያው ነገር ሕይወት ጭንቀት ቢኖረውም እንኳን ልክ እንደ ማንኛውም ሰው መኖር እንዳለበት ሲሆን፣ ሁለተኛው ደግሞ አንድን ቀን ከኖረው በኋላ ወደ ኋላ ተመልሶ በድጋሚ እያንዳንዱን ነገር በአትኩሮት እየተመለከተ ድጋሚ መኖር እንዳለበት ይመክረዋል። ምክሩንም በመቀበል በሕይወቱ ደስተኛ የሚሆንባቸውን ቀናቶች በድጋሚ በመመለስ ያጣጥማቸዋል። የአባቱ ሞት የተከሰተባቸው አይነት ቀናቶችን ግን ድጋሚ ማየትም አይፈልግም። አባቱን መሰናበት የከበደው ቲም ወደ ኋላ ይመለስና አባቱ በጥሩ ጤንነት ወደ ነበረ ጊዜ በመሄድ ይጎበኘዋል። ቲም አባቱ በናፈቀው ጊዜ ሁሉ ወደ ኋላ መመለስ በመቻሉ ይጽናናል። አንድ ቀን ግን ሜሪ ሶስተኛ ልጅ መውለድ እንደምትፈልግ ትነግረዋለች። ሶስተኛ ልጅ ከወለዱ ቲም አባቱን ማግኘት ስለማይችል ቢያዝንም ከብዙ ማሰብ በኋላ የኋላውን ለመተውና ለመውለድ ይስማማል። ከወራቶች በኋላ ሜሪ የመውለጃ ጊዜዋ በመቃረቡ ቲም ለመጨረሻ ጊዜ አባቱን ለመጎብኘት ወደ ኋላ ይመለሳል። የጠረጴዛ ቴኒስ ከአባቱ ጋር ለመጨረሻ ጊዜ እየተጫወተ በመሆኑ ቲም ከፍቶታል። ጀምስ መከፋቱን አይቶ የመጨረሻ ጊዜያቸው መሆኑን ይረዳል። በልጁ ውሳኔም እንደተስማማና እንደተቀበለውም ይነግረዋል። እንደ መሰነባበቻ ሁለቱም ወደ ኋላ በመጓዝ ቲም ልጅ ወደ ነበረበት ጊዜ ይመለሳሉ። በጥሩ ጤንነትና አቅም ላይ ስለሆኑ አብረው ውሃ ዳርቻ ጋር ይጫወታሉ። ቲምም ለመጨረሻ ጊዜ አባቱን ተሰናብቶ ወደ አሁኑ ጊዜ በመመለስ ሶስተኛው ልጁ ይወለዳል። ከዓመታት በኋላ ቲም እንደ ማንኛውም ሰው ከቤተሰቡ ጋር የደስታና የሐዘንን ጊዜ ያሳልፋል። ሕይወትን ከቤተሰቡ ጋር በደስታ እየኖረ እህቱም ካትሪን ከጄ ጋር ልጅ ወልዳ በማየቱ ሙሉነት ይሰማዋል። አንድ ቀን ጠዋት ሜሪ ተኝታ ለልጆቹ ቁርስ እየሰራ ከዚህ በኋላ ወደ ኋላ ላለመመለስና እንደ ማንኛውም ሰው ለመኖር ይወስናል። ካሁን በኋላ ከትንሽ እስከ ትልቅ ያሉትን የህይወት ክንውኖች ሲያደንቅ ይኖራል። ፊልሙም በዚህ ያበቃል። ልክ እንደዚህ አይነት ቪዲዮዎችን ለማየት subscribe አድርጉ። አዲስ ቪዲዮ ሲለቀቅ መልእክት እንዲደርሳችሁም የደውሉን ምልክት ተጫኑ። ቻናሉንም ለመርዳት like ማድረግ እንዳትረሱ። ስለተመለከታችሁን በጣም እናመሰግናለን።